ጠላቶቿን እቃወማለሁ።
የተወደዳችሁ ተመልካቾቻችን ዳንሻ ከተማ ተገኝተናል።
ሁሉም የክሩ አባል ብዙ ስሜት ውስጥ ሆኖ ነው ይህን ጉዞ እያደረገ የነበረው
አትሳውን ጨምሮ ሹፌራችን
አቴን ጨምሮ እና ደስ የሚል ጉዞ ነው እያደረግን ያለ ነው። ብዙ ነገር አውቀናል። ወደዚህ አካባቢ መተን ስለማናቅ ብዙ ነገር አውቀናል። ዛሬ እንግዲህ ዞር ዞር ስንል ብዙ የሚገራርሙ ደስ ደስ የሚሉ ነገሮች አሉና እንደው ከአንዳንዶቹ ጋር ቆይታ ባደረግን እያልን ነበረ፣ እየጠየቅን ስለ እያንዳንዱ መረጃ እየጠየቅን ነበር ስንመጣ የነበረው በጉዟችን። ተመልካቾች ባያዩትም አንዳንዱን።
እስከ ተፈጥሯዊ ወሰናችን ድረስ የመሄድ እቅድ ነው ያለን። የተወዳጅ ተመልካቾቻችን ብዙ ሊያጋራን የሚፈልገው ነገር ይኖራል ብለን እናስባለን።
አዎ
ምክንያቱም ከጥያቄዎች ሁሉ ትልቁን ጥያቄ የማንነት ጥያቄ ነበር ይዞ ለበርካታ ዓመታት ይኖረው አይደል?
አዎ
ስለዚህ ምናልባት ተደረግኩ የሚለው ይኖረዋል፣ ይደረግልኝ የሚለው ይኖረዋል፣ ብንሰማው የሚነግረን እጅግ ብዙ ነገር ይኖራል ብለን እናስባለን።
አዎ
እና አሁን መሸት ብሏል፣ ትንሽ እንቅስቃሴውም ድምቅ ብሏል። እዚህ ከጀርባዬ
okay
የመጽሐፍ የሚያከራይ ወይም የሚሸጥ ልጅ ይመስለኛል፣ እያየው ነው።
አዎ።
ምናልባት አዎ ወደ መጠየቅ የተሻለ ይመስለኛል።
ለምን ወርደን አንጠይቀውም? አይ okay። ደግሞ የፋሲል ከነማ ቲሸርት ነው የለበሰው።
ጠይቀው መልካም ነው።
ስንመጣ እንደሰማ ነው ብዙ ነገሮችን ነበር።
የተወዳጅ ተመልካቾቻችን አብራችሁን ሁኑ። ፈቃደኛ ከሆነ ከልጁ ጋር ቆይታ እናደርጋለን። እናንተ ምርጫችሁን የአማራ ቴሌቪዥን እንዲሁም የወጣቶች ድምፅን አድርጋችሁ አብራችሁን በሀሳባችን በዝግጅታችን እየተጓዛችሁ ስለሆነ እጅግ እናመሰግናለን። አብራችሁን ሁኑ። በድጋሚ ሰላም፣ እንዴት አለ? ደህና ነህ? እኔ ማህደር ነው የምባለው።
ጤና ይስጥልን። እኔ ደግሞ ድልነሳ እባላለሁ። ሰላም ነው ወይ? ሁሉም ሰላም። እንግዲህ
መጽሐፎቹ የሚሸጡ ናቸው የሚከራዩ? እኔ ሽያጭ ናቸው።
ሽያጭ ናቸው።
Okay፣
ኪራይ ታከራያለህ? Okay። ስምህን ግን አልነገርከንም።
ሳንጠይቀው
ድንገት ዘው ብለን
አይ መጀመሪያ አስደንጋጭ እንዳይሆንበት ነው እኔ ራሴን ከማስታወቅ የጀመርኩት።
ራስን ያስተዋወቅሽው ማነች? ምንድነች?
ዳኜ መልካም፣ ከአንተ ጋር ትንሽ ብናወራ ደስ ይለናል። የወልቃይት ጉዳይ፣ የወልቃይት እንግዶች፣ የመለስ ልቃቂት፣ ግዮናዊነት፣ ዝጓራ፣ ሰበዝ በጣም ቆንጆ ቆንጆ ጥሩ።
የወልቃይት እንግዶች እኛን ይሆን? እስኪ እሷ መጽሐፍ
የወልቃይት
Okay፣
ያለ አንቺ ያን የወልቃይት ጉዳይን መያዝ ትችያለሽ።
በክረምት በነሐሴ
በጣም ቆንጆ መጽሐፍ ነው by the way።
አዎ በጣም ቆንጆ መጽሐፍ ነው።
ግን ባለፉት ጊዜያት እንደዚህ አይነት መጽሐፍትን መሸጥ ይፈቀድ ይሆን?
እንደዛ እንኳን
ምክንያቱም በጣም ብዙ እውነቶች ይዟል ስለ አካባቢው። እነዛ እውነቶች ደግሞ በጥያቄ መንገድ እንዲነሱ ህዝቡ በደንብ እንዲያውቃቸው የተፈቀደበት ጊዜ አይመስለኝም።
ልክ ነው።
ስለዚህ እንደዚህ አይነት መጽሐፍትን እዚህ ቦታ ላይ መሸጥ ምናልባት ምን አይነት ሁኔታ እንደነበረው ብንጠይቅ ደስ።
አዎ እንደዚህ እንኳን አንሸጥም ነበር። ተደብቀን ውስጥ ለውስጥ የኛ ሰዎች ታሪክ የሚያውቁ የኛ የሆኑ ሰዎች ውስጥ ለውስጥ እናመጣቸውና በፕላስተር ጥቁር ፕላስተር አለ ለብደን ማታ አካባቢ ሄደን እንሰጣቸዋለን። ካልሆነ ግን እዚህ አይዘረጉም። አሁን ለምሳሌ ከዚህ ያዝ አድርገን በመጀመሪያ ከወልቃይት ጉዳይ የኛው ሙሉ ያዝ አድርገን የኔ ያነበብኳቸው ነው ከቤቴ የተቀመጡ ናቸው። አሁን ያው ነፃነቱ ስንተነፍስ ያወጣኋቸው መጽሐፍቶች ናቸው እንጂ እንደዚህ አይፈቀድም ነበር።
ምን ያህል ጊዜ ሆነዋል ይህን መጽሐፍ መሸጥ ስትጀምር ወይም እዚህ ዘርግተህ ለአንባቢያን ማድረስ ስትጀምር?
Almost ስድስተኛ ወሬ ነው። አሁን በሐምሌ አካባቢ ነበር ጀመርኩት። አሁን ሐምሌ መጀመሪያ ላይ አሁን ወደ ስድስተኛ ወሬ እየሄደ ነው።
እነዚህ መጽሐፍ ስለዚህ ከ6 ወር ጀምሮ ስለ ወልቃይት የሚያወሩ መጽሐፎች ነበሩ ማለት ነው። እዚህ ጋር
ነው ወይ እነዚህ ተደብቀው ከ24ቱ ከድሉ በኋላ የወጡ ናቸው።
ኧረ እባክህ
የሚገርም አጋጣሚ ነው። ማይ የሙሉ ጊዜ ስራህ ነው የሚለውን እስኪ ንገረን።
አዎ ትምህርት graduate አድርጌያለሁ። እንዳጋጣሚ በ electrical engineering በጎንደር ዩኒቨርሲቲ በ2008 ተመርቄያለሁ። የ5 ዓመት ስራ ልምድ ያለኝ ስራ አጥ ነኝ ማለት ይቻላል። በወቅቱ አርቅ የነበረ ከቤተሰብ ጋር የመጣ ጉዳይ አለ።
ማለት ስራ ለማግኘት ሙከራ አድርገህ ነበረ?
ትንሽ ከበድ ይላል። ግን በ2008 ላይ ስንመረቅ በስብሰባ ምክንያት ብለው ተመድበን ነበር እና ከተከዜ ማዶ እንደማልሰራ ተናገርኩኝ።
ማለት?
ግን እኛ ያደረጉን ምንድነው ትንሽ በ FB ምን መነጫጭር የነበርን ሰዎች ቀጥታ ያዙንና blacklist ገብተን ከተከዜ ማዶ እንድንሰራ አጋጣሚ ነው የደረሰኝ። ዛላምበሳ የሚባለው ቦታ ዛላምበሳ ሳይሆን መደባይ ዛና ከሽሬ አለፍ እንዳልክ ነው። ከዛ በወቅቱ ደግሞ የነበረው እንትን በጣም ጥላቻ መጥፎ ፖለቲካ እንትን ነበረ በዛን ሰዓት ከበድ ይል ነበርና ህይወቴ ሰጥቼ እንደዚህ ብዬ የሚሄድበት ነገር የለም። ደግሞ እዛ ሄደን አማርኛ እናወራ ነበር እኛ እዛ mark ተደርገናል። እዛ ስንመደብ ግን የሆኑ ጓደኛሞች ነበር፣ አንሄድም ብለን ቀረን። ሂጄ አይቼዋለሁ። አጎቴ ቢያንስ የመጣህበት ኑሮ ለመሸፈን ሲባል አተካራውን ብዙ ተግዳሮቶች አልፈዋል እና ቢያንስ ትንሽየው ብሎ ሂጄ ነበር። በወቅቱ ምንድነው በአማርኛ ሳወራ እኔ በትግርኛ እንደማልሰማ ነው ያ ሰው። ትግርኛ በነገር ላይ እችላለሁ። እና ምንድነው ያላት ለሬጅስተር ክፍሏ፣ ከጎንደር የመጣ ነውና እያሾፈ በትግርኛ ከጎንደር የመጣ ሰውና መዝግብ ይዋላት። ልክ አጎቴ ከውጭ ስለሰማ ተነጋገር እንደማልመለስ ዝም ብዬ ተመለስኩኝ። እመለሳለሁ ብዬ ነው ግን የመጣሁት። ከዛ በኋላ አልሄድኩም። ከዚህ ጠይቄያቸው ነበር ቀይሩኝ ብዬ። ልክ እዚህ ስመጣ ቢሮ ያቀኛል። ዳኜ መብራቴ እዛ ተመድባል፣ እዛ መሄድ አለብን የተባልኩት። እነሱ linked ናቸው ከላይ እስከዚህ ስለሆነ ማለት ነው። እና አልሄድም ብዬ ቀረው። ትንሽ የማሳደድ ነገር ነበረ። እኔ ሸሸውኝ። አዲስ አበባ ሄድኩኝ። አዲስ አበባም ያው ሰው በሰው ነው። አጠቃላይ ሀገሪቱ ስራ አጥም በዝቷል። እንደዛ ስለነበረ ሰው በሰው ስለሆነ ትንሽ አይቼ ውጣ ውረዱን የቀን ስራም ሰርቼ ተመለስኩኝ። 2010 ልክ ስመለስ ደግሞ የሆነ የማህበር ተደራጅተን ትኬት ቆረጣ የከብት ገበያ ገባን። ከከብት ገበያ ምንድነው ያደረጉብን ደግሞ እዛ ላይ ምልሻዎች ሆኖ ሶስት አራት አይነት ስራ ያላቸው ሰዎች ሰላዮች ሆኖ እኛ እንዲያጠምዱ፣ እኛ ደግሞ በወቅቱ ያው ፋሲል ብዙ ነገር አሳይቶ ነው። በ2009 ነበር ያደገው። 2009 ደግሞ አዲስ አበባ ስለነበር ቲሸርቱ ምናምን የማምጣት እንትን ነበረኝ እየለበስኩ ስለምመጣ እዛ ከብት ገበያ ትንሽ ያዙንና ስራው ብዙም አይደለም ግን ማረፊያ ቢያንስ መዋያ ይሆናል ተብሎ እዛ ነበር። እነዛን ስለነበር ሰዎቹ ደግሞ ይከታተሉናል። ለምን እንደዚህ ለበሳችሁ ተብሎ እሱን ስለከበደ ደግሞ አንድ አመት እንደምንም ሰርቼ 2011 ባህር ዳር ሄድኩኝ። ባህር ዳርም ያው እንደዛ ነው፣ ስራ መላ ሀገሪቱ ነው፣ ስራም አልነበረም እዛ። ትንሽ እዛ ቆየውና አየሁት። የቀን ስራ ስሰራ ነበር እዛ ገበያ 14 እየሰራው ነበር። የተሸከምኩ የ5 ብር አሸዋ ምናምን እየሰራው ነበር። ከዛ ኑሮ ሲከብድ እንደገና ተመለስኩኝ። ልክ 2011 ወደዚህ ስመለስ የሆነ ደግሞ ሲሚንቶ ተደራጅታችሁ ስራ ያዙ ተባለ። እንደዛ ተብሎ ያቁኛል። አብዛኞቹ ስራ አጥ ነኝ እና ይካሄዳል። ሰዎች ይመርጡሃል፣ አንተ select ትደረጋለህ። ስራ አጥ ነው፣ ልክ ነው፣ እንዴት ነው ተብሎ ልክ እንደዚያ ሲያደርጉ ሁሉ መረጡና እነዛ ሰላዮች የነበሩ እዛ ከብት ገበያ ባህር ዳር ደርሶ ስለመጣ የሆነ ነገር ተልእኮ አለውና አይገባም ተባልኩኝ። ከስራው አሁንም ተደናቅፌ ቀረው። ከዛ ግን morally ደህና ነው ብዬ አስባለሁ። በመጽሐፍቶቹ ድሮ ጀምሮ ዝንባሌ ነበረ፣ እያነበብኩኝ ሞራሌ እየገነባው መጣው። በፖለቲካውም ነበርንበት። አማራነት ያው አማራነት ማለት ስትሄድ አይሸሽም፣ አብሮ ይከተላል። ብተወውም ያው ዞሮ መጣ። እንደዛ ስለነበር እሱን ስለምንጽፍ እኛ mark ተደርገን ነበር። ስራውም ያው እንደነበረ ነው። እዛ ቀረው። እዛ የተደራጀው 2012 የሆነ ሲከብድ ኑሮው የቀን ስራ ስሰራ ነበር። አልንቅም ስራ በነገሮች ላይ። ከዛ የሆነ ሀሳብ አመጡ ጓደኞቼ፣ ለምን የሆነ ትንሽ ብር እናዋጣለንና የሆነ የራስ የምትለው ነገር ስራ ትጀምርም አሉኝ። እሺ ብዬ ምን ትጀምራለህ? የምጀምረው እኔ ያለኝ አማራጭ ከመጽሐፍ መላቀቅ አልፈልግም። በቃ ትንሽም ታሪካዊ ዳራችን ስለተጋረደ በውስጥም በእንትንም ቢያንስ አንድ ትውልድ እኛ እንደምንም አልፈናል። 30 ዓመት ተቀልዶብን ሆኖ የኛ መጥፎ እንትን አልፏል already። ቢያንስ ግን ለመጪው ትውልድ የሆነ እናድርግ ብለን መጽሐፍ ልጀምር ሽያጭና ክራይ ማከራያቸው ከ100 በላይ የራሴ ነበሩኝ የቤቴ፣ እነሱን አምጥቼ ክራይ plus ደግሞ በተሰጠኝ 6,000 ብር ነበር ያዋጡልኝ ጓደኞቼ። በእነሱ ብር ደግሞ አመጣው መጽሐፍት። እንደዛ ብዬ ጀመርኩት። እስከዚህ ድረስ እንደዛ ነው አጀማመሩ ይህን ይመስላል።
በጣም የሚገርም ሳናስበው የሚገርም story ነው ያገኘን።
ለወደፊቱ ምናልባት ተስፋ ታደርጋለህ ብዬ አስባለሁ። ተስፋህን እስኪ አሁን በዚህ ሰዓት የምታስበውን ነገር ለተመልካቾች አጋራ።
ጦርነቱ አልቋል፣ ሮሮ አልቋል። ግን ገና ጦርነት እነሱን ትተውልን የሄዱ ሌላ ጦርነት ደግሞ ሊኖር ይችላል። አዎ ለምሳሌ እርስ በርስ ቁርሾ ተለያይተናል። አሁን ለምሳሌ ማይሳቅሽ አሁን መጣሽ እንጂ እንድንለያይ ነው የተደረገው። ወንድማሞች ናቸው ከዛ የመጡ አብዛኛው እዚህ ያለው 50% እኔ ለምሳሌ አንተዋወቅም። ግን ይሄኛው መሰራት አለበት። የእናንተ እንትን ይኖረዋል። ዞሮ ዞሮ መተዋወቅ ይሄ ነው አንዱ ትልቁ እንትን። ጋዜጠኞች መጥተዋል፣ እኔ አዩኝ፣ እናንተን ተያየን፣ እንደዚህ ተላምደን እርስ በርስ ተወያይተን አንተ ትብስ አንተ ትብስ ብለን የምናልፍበት ወይ ነው ይሄኛው condition ኑ ትንሽ ከበድ ስለሚል ማለት ነው። ከዛ አልፈን ግን ሰላሙ ከመጣ በኋላ እናቴ እንጂ ድል double በቃ ትልቅ ድል ነው የሚሆነው። የአሁኑ ድል ትንሽ ይከብዳል፣ በውጥረት ውስጥ ነው። ምክንያቱም የወያኔ ስራ በጣም መጥፎ ነበር፣ ዘግናኝ ነበር። ከሱ ለመውጣት rhythm ኡ ስነ ልቦና የሚባል ነገር አለ። ሙሉ በሙሉ አላመነበትም ያ ሰው እና እሱን ወደ rhythm ኡ ለመምጣት ደግሞ ትንሽ እኛ የቤት ስራ ይጠበቅብናል ብዬ አስባለሁ።
በጣም ደስ ይላል። እንግዲህ ማሂ በጉዟችን ያገኘነው ደስ የሚል አጋጣሚ፣ ደስ የሚል ታሪክ ነው የሰማነው።
የተወደዳችሁ ተመልካቾቻችን ዛሬ ዳንሻ ከተማ የምናድር ይመስለኛል። መሽቷል አይደል? ግን ከተመልካቾች ጋር ግን ተመልሰን የምንገናኘው ካፍታ በኋላ ነው። እኛ ግን ስንቀርጽ መሽቷል፣ አድረን ነው ማለት ነው። እንደገና ሌላ ፕሮግራም እንቀርጸው
ስለዚህ ከዚህ ቀጥሎ የት እናገኛቸዋለን? ወደፊት ጉዟችን ስንቀጥል ሌላ ቦታ እናገኛቸዋለን ብለን ተስፋ እናደርጋለን። ብቻ እናንተ ከኛ ጋር አብራችሁን ቆዩና የቅዳሜ ወጣቶች ድምፅ ፕሮግራማችንን ተከታተሉ። እኔና ማሂ ጉዟችንን እንቀጥላለን።
ወደ ሁመራ እንቀጥላለን። እዚህ ግን አንድ ውይይት እንሰራለን። ሌሎችን ፕሮግራሞች እንዳስፈላጊነቱ ሰርተን ወደ ሁመራ የምንሄደው ማለት ነው።
በትክክል።
በትውውቃችን የሚያገኙን ሁመራ ከተማ ነው። እናመሰግናለን። መልካም ቆይታ በድጋሚ።
እሺ፣ ወደ መኪናችን እንሂድ።
መልካም።
እሺ ዳኜ እናመሰግናለን። እሺ።
አመሰግናለሁ።
አሁን ተፈሰዋል።